السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? ከኔ ጋር الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ይብዛ ብያለሁኝ። ኢንሻአላህ ሰላም እንደምትሆኑ ተስፋ አደርጋለሁ ውዶችዬ። በተረፈ እንዴት ናችሁ? እንዴት ሰነበታችሁ? ሰሞኑን ጠፋ ብያለሁ፣ ብዙም አይደለሁም شبكة ም ስለሌለም እናም ደግሞ social media ሁሉ እንጃ ለምን እንደሆነ እንጃ አሁን እንኳን ቻናል ልምታልሸጡ አልቀርም፣ እየደበረኝ ነው ማለት ነው። ምክንያቱም የምንሰማው የምናየው አሊያም ደግሞ የኛ ራሱ አስተሳሰባችን አስተያየታችን ማለት ነው ግራ እያጋባኝ ነው ማለት ነው። አንዳንዴ حبايبي ማለት ነው። እኔ እንጃ ብቻ ከምነግራችሁ በላይ ማለት ነው። እና እንዴት ናችሁ? ሰላም ናችሁ? የሀገራችን ሰላም ያድርግልን። የሀገራችን ነገር ያሳሰበናልም ስራችንም ነው። ያው ግን አንዳንድ መረጃዎች በሀሰት የሚወጡ መረጃዎችም ብዙዎችም ስላሉ ያስጠላ social media በአጠቃላይ መግባትም ማዳመጥም ነው ያሰለቸኝ። ግን ሰሞኑን ይሄን 2 ቀን ማለት ነው፣ ዛሬ ጋር ሶስተኛ ቀን ነው መስለኛል። ጆርዳን ወይም ብልስጤን የምትሰራ ልጅ በ social media ከመዳሟ ጋር ትሰራለች። ያሄ እኔ እንደሚመስለኝ እርግጥ ጥያቄዋ የመዳሟ ጥያቄ ብዙም ቢያስቀይመንም ነገር ግን እነዚህ ሰዎች መዳምና ልጅቷ ተስማምተው ከሆነስ፣ ብሬክስ እንዳለውም ድንገት እቺ ኢትዮጵያዊ ደካማ ነች። እርግጥ ፊቷ የሚያስታውቀው ሀዘንን ነው የሚበይነው ሀዘንን ነው። እንደኔ ተጠባብሳለች። ነገር ግን حبايبي መጠባበስ ሰዎች ብቻ አይደለም የሚጠባብሱን ማለት ነው። በስራ ብዛት ነው የምንጠባበሰው። አሁን ለምሳሌ እኔ ላሳያችሁ፣ እዝጋ ጠባሳለኝ፣ እዝጋ ጠባሳለኝ። ነገር ግን ሰዎች አቃጥለው ሳይሆን مطبخ የሚያቃጥለኝ ምግብ ትንሰራ فرن ስንከፍት አሊያም ደግሞ የየራሳችን ደግሞ تفكير አለን፣ የምንፈክረው ነገር አለ። ለምሳሌ ማለት ነው ብዙዎቻቸው በመዳም ልናማከክ እንችላለን። لا يا حبايبي በመዳም አንዳንዴ በመዳም ልናማከክ የማይገባቸው ነገሮች አሉ ማለት ነው። ማዳት የሚመጣው በንዴት አሊያም ደግሞ በምታስቢው ሀሳብ አሊያም ደግሞ በ مطبخ ነው። مطبخ ለምሳሌ የዚህ ሀገር ሙቀት ስለሆነ በጣም ሙቀት ስለሚሆን እና ላባችን በጣም ስለሚያልበን በዛ የተነሳ ነው ማዳቶች የሚመጡት ማለት ነው። እነዚህ ፊት ላይ ጥቁር ነጠብጣቦች የሚመጡት በጉዳት የተነሳ ነው። በንዴትም ይመጣል። ነገር ግን ይሄን ኩላ ጫና መዳም ላይ መጫንም አይገባንም ማለት ነው። እርግጥ ልጅቷ ላይ የሚያስታውቀው ብዙ ሀዘናት አለ። ፊቷ ላይ የሚነበብ ብዙ ሀዘን አለ። ፊቷ ተጠባብሷል። እንደገና ደግሞ በነገራችን ላይ አረበኛ አታውቅም እኮ፣ በብዙ አታውቅም። ለምሳሌ ሴትዮዋ የት ነው ሀገርሽ አለቻት። አንቺ የት ነው ሀገርሽ ብላ ጠየቀቻት። ኦርዶንና ብልስጤማንያን አለቻት። እሷም ኦርዶን ብልስጤማንያን አለቻት። طيب ماشي ይቺ ልጅ አረበኛ በትክክል ተፍሲሩን የምታውቅ ብትሆን ኢትዮጵያ አሊያም ሀበሻ ነኝ ትላት ነበር በለዳን ማለት ነው። እና ወይ ይቺ ልጅ ተካሜራ በስተጀርባ የሆነ ወይ የምትመካከረው ነገር አላት። ካሜራ ላይ ስወጣ በጣም ትፈራለች። በአንዴ ለኛ ተፍታታ አታወራም ማለት ነው። ትደነግጣለች። ተፍታታ አታወራም። ወይም አዲስ ናት ለሀገሩ ወይም አዲስ ናት። እንደኛ ሴትዮቱ እንዲነዳቻት ነው የምትሄደው። እች ልጅ ምስኪን ናት። አዲስም ስለሆነችም ይሆናል አረበኛ በትክክል አታውቅም። ምክንያቱም የሚጠይቃትን አሁን ለምሳሌ እኛ እኮ እንደ አዲስ ትንመጣ ሁሉን ነገር ነው እሺ የምንላቸው ማለት ነው። ይዘውን ይሄዳሉ። የሰው ግድግዳ ያሳጥቡናል፣ የሰው ነገሮችን ያሳጥቡናል፣ ልብስ ያስተኩሱና እህቶቻቸው ቤት አክስቶቻቸው ቤት የማንሄድበት የለም። እኔ እግሬ ፈንድቶ ያውቃል ማለት ነው። ውስጥ እግሩ ጦሽ ብሎ ፈንድቶ ያውቃል። ጠለብ አዲስ እንደሆንኩ ግን ከለም እያወቅኩ ስሄድ ግን ራሴን መጠበቅ ጀመርኩኝ። مكتب ድረስ ሁሉ መደወል ማለት ነው። ነገር ግን ይች ልጅ አሁን አዲስ ናት። ብዙም ከለሟ ተፍሲር አታውቅም ምን እንደምትላት አንዳንዴ ማለት ነው። አሁን ለምሳሌ እዛ ላይ እንደ ልጄ ነሽ አበላሻለሁ፣ አጠጣሻለሁ مافي ደሞዝ አለቻት ማለት ነው። ليش ብላ ጠይቃታለች። ليش ብላ ጠይቃታለች። عشان ልጄ ነሽ እንደ ልጄ ነው ማይሽ። طيب የእናትነት ቦታዋን አሊያም የልጅነት ቦታዋን ትስጣጣ مافي مشكلة መስጠቱ አሪፍ ነው። ነገር ግን ልጅቷ ያው ወይ ትፈራለች ወይም ፈርታለች፣ አሊያም ደግሞ እንደዚህ እንደዚህ ላለሁ አንቺ እንደዚህ በይ ወይም ታዋቂ ለመሆን ተመካክረው ያደረጉትስ ቢሆንስ? ስለዚህ አስቀድመን ፍርድም ልንሰጥ አይገባንም። እርግጥ ልጅቷ ልታሳዝን ትችላለች።
በሪእ ነች፣ ያኔ ገና አዲስ ናት። ቋንቋ ብዙም አትችልም፣ እንደኛ አብራርታ አታወራም ማለት ነው። እንደ ልቧ አይደላችም ሊሆን ይችላል። ነገር ግን ሁሉም እየሰራባት ነው። አሁን በዚህ በሴትዮ በሚሊዮን አይቷታል። አሁን ለምሳሌ ቪዲዮን አይታችሁት ከሆነ እያንዳንዱን ተመልከቱ። የእሷን ቪዲዮ የሰራችውን አንዴ ላይ የሰሩትን ማለት ነው። ቪዲዮ ይነዝላሉ፣ ምግብ እየሰሩ ምን እያሉ ማለት ነው። እና ተመካክረው ከበስተጀርባ ተመካክረው ይመስለኛል ማለት ነው የሚሰሩት። ታይመካከሩ ቪዲዮ ላይ ታወጣት አትችልም ማለት ነው። ስለዚህ አንድ ወይ አስፈራርታት ሊሆን ይችላል ብሬክስ እንዳለው፣ አንድ ደግሞ ተመካክረው ብዘበጥ ነው የሚሰሩት። ስለዚህ ፊቷ የጠበሰውን ፊቷ ላይ ያለውን ነገር የየራሳችን በሽታ አለን፣ የየራሳችን ሂሳብ አለን፣ የየራሳችን ብዙ ተፍኪር አለን። በሰዎች ብቻ አይደለም ማዳት የሚወጣው። ልትገነዘቡ የሚገባው ነገር፣ አትኩሮ ልትሰጡ የሚገባው ነገር ቢኖር ማዳት የሚወጣው በንዴት፣ በሙቀት አለ አይደለ? ምግብ በጣም አዘውትራችሁ መጥበብ የምትሰሩ ከሆነ አሊያም ደግሞ ሙከይፍ የሌለበት የምትቀመጡ ከሆነ በሙቀት፣ በንዴት፣ በመበሰጫጨት በራሳችሁ ነገርም ሊመጣ ይችላል። በሰዎች ብቻ አይደለም ሊመጣ የሚችለው ማለት ነው። አንዳንዴ ስራው ለሸሪሽ ፈጣሪ የሚባል አባባል አለ። አትኩሮት የምንሰጠው አረቦች ላይ ብቻም ሳይሆን ራሳችን ላይ የራሳቻችንም ችግሮች አሉብን ማለት ነው። እና ያ ሀባቢ ምን ልል ነው እና እምኪን ይቺ ሴትዮን ያሰብኩት ነገር ቢኖር ምንድን ነው፣ አሁን ይችን ነገር ካልኩኝ ካወጣሁኝ እምኪን famous እሆናለሁ፣ ፈምሳለሁ የሚለውን ይዛን የሚመስለኝ ማለት ነው። እፈምሳለሁ በቃ ይሄ መፈመሴ አይቀርም። ስለዚህ ከአበሻው አሁን ትንሽ እስቲ ይውረድብኝ ሰሞኑን፣ አሊያም ደግሞ በአረቦች ይስሩብኝ በሚል ተመካክረው የሰሩት ነው የሚመስለኝ ማለት ነው። እርግጥ ኦርደን ሀገር ትንሽ ከበድ ይላል አበሻ መኖር። እኔ ኦርደንን በፌስቡክ ገጻቸው አበሻዎች ሲጽፉ በጣም እንትን ነው፣ በረሃ ነው በጣም ልክ እኔ እንጃ በረሃው በጣም በረሃ ነው። ከሳውዲ አረቢያ በረሃ ራሱ የተለየ ነው የሚመስለኝ ማለት ነው። በግ ይጠብቃሉ አንዳንዶቹ። አስከፊም ሊኖረው ይችላል፣ ጥሩ መዳም ሊኖር ይችላል፣ መጥፎ መዳም ሊኖር ይችላል። ነገር ግን ያስተዋልኩን ነገር ቢኖር እዚች ሴትዮ ላይ ቪዲዮ እኮ ያወርዳሉ፣ ተስማምተው እኮ ቪዲዮ ይሰራሉ የሀባቢ ማለት ነው። አሁን ያወጣናት ይችን ለይተን ብቻ ነው ሳ እሷ እስከ ዛሬ እየታየላት ነው፣ በሲጣን የታየላት። ስለዚህ የሆነ ነገር ብዬ እስቲ አበሻ መሽ የሚታወቀ ነው ለነገርም ለቁም ነገርም ብላ ነው ይሄን ነገር ልትሰራ የቻለችው፣ እንዲሰሩባት ስለፈለገችና famous ለመሆን ስለፈለገች ይመስለኛል ማለት ነው ሴትዮዋ ልትሰራበት የፈለገችው። እና ደሞዝ አልሰጣትም ላለችው አብራት እየኖረች ነው፣ ተስማምታ ነው እየተናገረችው ያለችው ልጅቷም። ነገር ግን ፍራቻ ውስጧ ላይ ፍራቻ ፊቷ ላይ ይታያል። ከካሜራ በስተጀርባ እንዳለውም ብሬክስ ሀበሻ يمكن في تفاهم يعني አለ አይደለ? ከካሜራ በስተጀርባ የምንፈራው ነገር ይኖራል። ካሜራ ላይ ስትቀመጥ አንዳንዴ እኮ ታውቃላችሁ። ለምሳሌ እያንዳንድሽ አንቺ፣ እኔ፣ ፋጡማ፣ ከድጃ፣ ሙሐመድ እንበል ማለት ነው። ከካሜራ በስተጀርባ የራሶቻችን ችግሮች ብዙ የማይፈቱ ብዙ የሚፈቱ የራሳችን ጭንቅላታችን ላይ የተቀመጡ ብዙ ችግሮች አሉ። ናም አሉ፣ አዎ አሉ። ካሜራ ላይ የማታወሪያቸው ማለት ነው። ሁሉ ነገር አይወራም የሀባቢ ማለት ነው። ሁሉ እንዳመጣልን ልክ እንደ እንትን መውጣት የለብንም። ስለዚህ እያንዳንዳችን የራሳችን ችግሮች አሉ፣ የራሳችን የምንደብቃቸው ነገሮች አሉ። እዚችም ሴትዮቱ ላይ ይምኪን አይታወቅም ልጅቷ ያረገችው ነገር እንግዲህ አይታወቅም። ከካሜራ በስተጀርባ ይምኪን ወይም ይቆጣጡ ወይም እስበሳቸው ሊጠላሉም ይችላሉ፣ እንትን ሊሉም ይችላሉ። ነገር ግን አላሁ አለም የሚያውቀው አላሁ አለም ነው። እኔ እንደሚመስለኝ ግን ይቺ ሴትዮ ለመፈመስ ብላ ያረገችው መቼም ሀበሻ ነገር ይወዳል። እስቲ ትንሽ ሰሞኑን ይዝለሉብኝ ይውቀጡኝ ለማለት ያለችው ይመስለኛል፣ እንደኔ ሀሳብ ማለት ነው። ይሄ ነገር አላህ ሱብሃነሁ ወተዓላ እርግጥ እቺ ልጅ ያለችበት ሁኔታ የውስጥ ሀዘኗም የውጭ ሀዘኗም ይበይናል። ትፈራለችም፣ ስትናገርም ፈታ ብላ አይደለም የምትናገረው። ገና አረበኛም ብዙም አይደለችም። ስለዚህ ይቺ ልጅዮ እንዴት ተመራች ነው የምትገተተው። አሁን እሷ በመሪ ነው ያለችው፣ ራሷ አይደለችም የምትመራው። ስለዚህ ልትፈራም ትችላለች። እውነታው የካሜራውን ብቻ ሌላ፣ የካሜራ በስተጀርባውም ሌላ ሊሆን ይችላል። ስለዚህ እኛም እውነታውን የምናውቀው ነገር የለንም። አላህ ሱብሃነሁ ወተዓላ ብቻ ነው እውነታውን የሚያውቀው። እኔ እንደሚመስለኝ ያስተዋልኩት ነገር ቢኖር ሴትየቱ ለመፈመስ ብላ ነው ይሄን ነገር ያወጣችው ነው የሚመስለኝ ማለት ነው።
تاكلين تشربين عندي غرفة وجيب لك ملابس كل حاجات ብላታለች። ይሄ مشكلتها يعني ይሄ መጀመሪያ ስታመጣት የምታደርግላት ነገር ነው፣ ግዴታዋ ነው። በጠለብ እስከሆነች ድረስ ታመጣላታለች ማለት ነው። ግን አንዳንዶቹ ላያመጡም ይችላሉ። ይሄንንም ግዴታቸውንም ላይወጡም ይችላል፣ የማይወጡም አሉ። الله أعلم። ስለዚህ አላህ سبحانه وتعالى ነው የሚያውቀው። እውነት ይችል ችግር ላይ ወርቃ ከሆነ አላህ ከችግር ያውጣት። ነገር ግን ተስማምተው ነው ቪዲዮ እየሰሩ ያሉት ነው። እዚህ ጋር ልነግራቸው የሚገባው ነገር ተስማምተው ቪዲዮ እየሰሩ ነው ያሉት ነው የምላችሁ። حبايبي ሰላማችሁ ይብዛ። ያው እኛ ሳናይ ፍርድ ገምድል መሆን የለብንም። ፍርዱን የሚያውቀው ለአላህ ነው። ለአላህ ተውሉት። ሰላም አለይኩም ረህመቱላህ በረካቱ።